አንዳንዴ በሕይወት ውስጥ በነፃም እንኳ ቢሰጥህ አልቀበልም ልትላቸው ልታስወግዳቸው የሚገቡ ሕይወትህና ኑሮን የሚያበላሹ ዕቃዎች አሉ። ሰዎች ዕቃዎችን ለምሳሌ ልብሶች፣ ጌጣጌጦችን በስጦታ፣ በእርዳታ፣ በአደራ በተለያየ መልኩ ሊሰጡ ይችላሉ። ታዲያ ከተሰጠ በኋላ የሆነ ደስ የማይል ስሜት ተሰምቶ ሕይወትህ ተበጥብጦ አያውቅም? ወዳጄ፣ መጥፎ energy ን የሚሸከሙ፣ ሕይወትን፣ ኑሮን፣ ሰላምን የሚያሳጡ፣ ጤናን የሚያቃወሱ በስጦታም በእርዳታም ይሁን በሌላ መንገድ ከሰዎች የሚሰጡን ዕቃዎች አሉ። አንዳንድ ስጦታዎች ከሰይጣን ከራሱ የሚላኩ ናቸው። የሆነ ሰው ስጦታ ቢሰጥህ ስጦታው ወይ መልካም መንፈስ ያለው ነው አሊያም ክፉ መንፈስ የያዘ ነው። እናም ከሆነ ሰው ስጦታ መቀበል ማለት ያ ሰው በዚያ ዕቃ አማካኝነት አንተ ላይ በጥሩም በመጥፎም ተጽዕኖ እንዲያደርግ መንገድ ከፈትክለት ማለት ነው። በዚህ ቪዲዮ ከሰዎች በስጦታም ይሁን በሌላ መንገድ ቢሰጡን በፍጹም መቀበል የሌለብን ሰባት ዕቃዎችን አቀርባለሁ። አብራችሁን ቆዩ። አንደኛ፣ ከቤተሰብ፣ ከአያት፣ ከቅድመ አያት የሚተላለፉ የሚወረሱ ዕቃዎች አንዴ ወደ ቤታችን ካስገባናቸው መጥፎ አጋንንታዊ መንፈስ ይዘውብን የሚመጡ ዕቃዎች አሉ። ለምሳሌ ከቤተሰብ፣ ከአያት፣ ከቅድመ አያት የሚተላለፉ የሚወረሱ፣ በተለይ አያቶች ባዕድ አምልኮ ውስጥ የነበሩ ከሆነና የእነሱ ቁሳቁስ የነበሩ ከባዕድ አምልኮ ጋር የሚያያዙ የቤት አምላክ፣ የቤት ጠባቂ ተብለው የሚከበሩ የነበሩ የእነሱ መገልገያ እርግማን ያለባቸው ቁሳቁሶች ለምሳሌ ጨሌ፣ ልብሶች፣ መጠጫ ስኒዎች፣ ጌጦች፣ ሳንቲሞች፣ ጀበና፣ ሽቶዎች፣ ሰፌዶች እና መጽሐፎች፣ እንደዚህ አይነት እርግማን ያለባቸው ዕቃዎች ቤትህ እስካሉ ድረስ የእነሱ energy ና vibration ዕቃው ላይ ስለሚኖር ቤትህ በሰይጣናዊ መንፈስ መረበሹ አይቀርም። ኦሪት ዘዳግም ምዕራፍ 7 ከቁጥር 25 እስከ 26 እንዲህ ይላል፣ የተቀረጸውንም የአምላኮቻቸውን ምስል በእሳት ታቃጥላለህ፣ የተሰራባቸውን ብርና ወርቅ አትመኝ፣ በአምላክም በእግዚአብሔር ዘንድ ርኩስ ነውና እንዳትጠመድበትም ከእርሱ ምንም አትውሰድ። እንደ እርሱም እርጉም እንዳትሆን እርጉሙን ነገር ወደ ቤትህ አታግባ፣ እርጉም ነውና ተጸየፈው፣ ጥላው። የትኛውም ሃይማኖት ውስጥ ብትሆን እነዚህ ዕቃዎች ለክፉ መንፈስ በር የሚከፍቱ ናቸው። ስለሆነም እንደዚህ አይነት ዕቃዎችን አለመቀበል ካሉም ማስወገድ ይገባል። ሁለተኛ፣ ከእምነታችንና ከባህላችን ውጭ ያሉ ዕቃዎች። አንዳንዴ ሰዎች እኛ ከምናምነው እምነት፣ ሃይማኖትና ባህል ውጭ ያሉ ምንነታቸውና ትርጉማቸውን የማናውቃቸው ስጦታዎችና ዕቃዎችን ሊሰጡን ይችላሉ። ለምሳሌ ለአንድ ክርስቲያን የቡዳ ቅርጽ፣ የአፍሪካውያኖች ባህላዊ ቅርሳ ቅርሶች ምኑ ነው? እነዚህ ቅርሶች የሚወክሉት የራሳቸው energy ስላላቸው ለማታውቀው መንፈስና መናፍስት ልትጋለጥ ትችላለህ። አገራችንም ቢሆን በስጦታ ዕቃ መሸጫ ቤቶች የሚገኙ ጥንታዊ ዕቃዎችና ጌጣጌጦች ምንጫቸው የማይታወቅ ከባዕድ አምልኮ ጋር የሚያያዙ እርግማን ያለባቸው ሊሆኑ ስለሚችሉ ቤትህ ከገቡ ይዘውት የሚመጡት መንፈስ ሕይወትን ሊበጠብጥ፣ ሰላምን ሊያሳጣ ስለሚችል እንደዚህ አይነት ዕቃዎችን አለመቀበል ካሉም ማስወገድ ይገባል። ሶስተኛ፣ ከየት እንደተገኙ ምንጫቸው ያልታወቁ የሞቱ ሰዎች ወይም ሕይወት የመከራ የስቃይ ከሆነበት ሰው የተገኘን ዕቃ ወይም ስጦታ። በእንደዚህ አይነት ሁኔታ የተገኙ ዕቃዎች የዕቃውን ባለቤት energy፣ የሰውየውን መከራ እድል የሚይዙ ናቸው። ለምሳሌ በጣም ከፍተኛ መከራ ወይም ሐዘን የደረሰበት ሰው የነበረን ዕቃ ወይም ልብስ ወደ አንተ በውርስ፣ በስጦታ ወይም በሌላ መንገድ ቢመጣ የዛ ሰው የነበረው መከራና ስቃይ ወደ አንተ ይተላለፋል። ብዙ ሰዎች የሰውን ዕቃ ወይም ልብስ ከወሰዱ በኋላ የዚያ ሰው መከራና ስቃይ ወደ ሕይወታቸው እንደመጣ ይናገራሉ። አራተኛ፣ በተፈጥሯቸው negative ወይም positive vibration ኃይልን ሊያስተላልፉ የሚችሉ ዕቃዎች አሉ። ለምሳሌ ጨው፣ መስታወት፣ ያገለገለ ፍራሽና ትራስ፣ የገንዘብ ቦርሳ፣ human hair የመሳሰሉት። ለምሳሌ ያገለገለ ፍራሽና ትራስ ከሰው መቀበል አደጋ አለው። አስቡት፣ እያንዳንዱ ሰው አልጋው ላይ በየቀኑ ቢያንስ ለ8 ሰዓት ያሳልፋል። ያ ፍራሽ የዛን ሰው energy የቀንና የሌሊት ህልምና ቅዠት ሲመጥ የኖረ ነው። ብዙ ሰዎች ከቤታቸው ውጪ ሆቴል ወይም ዘመድ ቤት ሲተኙ ቅዠትና መረበሽ፣ እንቅልፍ ማጣት እንደሚያጋጥማቸው ይናገራሉ። ይሄ ለምን ይመስልሃል? እዛ አልጋ ላይ የሰዎች negative energy ስለሚቀር ነው። ትራስና ፍራሽ በተቻለ አዲስ ቢሆን ይመረጣል። የራሳችንን ለሌላ ሰው መስጠት የለብንም። ጨው በከፍተኛ ሁኔታ energy ን የመምጠጥ ኃይል ስላለው ጨውን ከማታውቀው ሰው መቀበልም ሆነ መስጠት አደጋ አለው። ሊያስከትል የሚችለው ተጽዕኖም ይኖራል። ጨውን ከሰው ስትቀበል ስትሰጥ የሚተላለፍ ነገር ይኖራል። ጨውን የሚሰጥህን ሰው ምንነት ስለማታውቅ የዚያን ሰው መጥፎ energy ወደ ሕይወትህ ታስገባለህ። የገንዘብ ቦርሳ። ገንዘብ ገንዘብ ብቻ አይደለም። ገንዘብ energy ና vibration ነው። የገንዘብ ቦርሳህን የሰጠ ወይም ይጠቀምበት የነበረው ሰው energy ው ስለሚተላለፍ ቦርሳው በአንተ ሕይወት ላይ ከፍተኛ ተጽዕኖ ያመጣል። የቦርሳው ባለቤት ዕዳ የነበረበት ሰው ከነበረ እስኪ ገምት ምን እንደሚሆን። የዕዳው ከፋይ አንተ ትሆናለህ። ምክንያቱም ቦርሳው የዚያን ሰው energy ስለሚይዝ ነው። መስታወት በስጦታ የሚሰጥን ሰው መጠንቀቅ አለብህ። መስታወት የነፍስ መስኮት ነው ይባላል። ሌላ ሰው ቤት ብዙ ሲጠቀምበት የቆየ መስታወት ከሆነ የዛን ቤት energy ወደ አንተ ማስተላለፉ አይቀርም። አምስተኛ፣ መንፈስን የሚረብሹ ዕቃዎች። የሆነ የቅርብ ሰው ስጦታ ሊሰጥ ይችላል። ነገር ግን ምንም ባልገባ ሁኔታ ውስጥ ይረበሻል። መንፈስ ቅዱስ ወይም ፈጣሪ ያንን ዕቃ ወይም ስጦታ እንዳትቀበለው ቀልብህ ወይም መንፈስን ሹክ ይልሃል። ፈጣሪ የእሱ የሆኑትን ሰዎች ቀድሞ ከክፉ ያስጥላቸዋልና አንተም የዚህ አይነት ምልክት ሊሰማ ይችላል። እናም በዚያ ወቅት የመረበሽ ደስ የማይል ስሜት ከተሰማ በትህትና ስጦታውን አልቀበልም ማለት አለብህ። አለዚያ የሆነ ምክንያት መፍጠርና ላለመቀበል መሞከር አለብህ። የሚያብለጨልጭ ሁሉ ወርቅ አይደለምና የትኛውም ለመቀበል ክብድ የሚል የሚረብሽ ነገር ማስወገድ አለብህ። ምሳሌ ምዕራፍ 15 ቁጥር 14 የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄዱን ይመለከታል ይላል። ብዙ ሰዎች ከሰዎች በተቀበሉ ስጦታ ምክንያት ብዙ ችግር ደርሶባቸዋል። ስድስተኛ፣ በክፋት በተገኘ ገንዘብ የተገዛን ስጦታ። ማቴዎስ ምዕራፍ 4 ከቁጥር 8 እስከ 10። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ስጦታ የሚሰጥ ወይም ሊረዳ የፈለገ ሰው ገንዘቡን ከየት ነው ያገኘው የሚለው ነገር ጥያቄ ውስጥ መግባት አለበት። ለምሳሌ ያ ሰው ገንዘቡን ያገኘው በሰይጣናዊ ልምምድ ለሰይጣን ገብሮ ሰው መስዋዕት አድርጎ ከመናፍስት ተዋርሶ ሊሆን ይችላል። ያ ሰው ለአንተ ምንም አይነት ውድ ስጦታ ይሁን እርዳታ ቢያደርግልህ ኃጢአቱ የእሱ ነው እኔ የለሁበትም ልትል ትችላለህ። ነገር ግን በመንፈሳዊ ዓለም ሁሉም ነገር vibration ና frequency ስለሆነ የእሱ መንፈስ ወደ አንተ መምጣቱ አይቀርም። ምክንያቱም ለመንፈሱ ተባባሪ ስለሆንክ። ምናልባት እንደዚህ አይነት ነገሮችን ተቀብለህ ከሆነ ለምሳሌ ጌጣጌጦች፣ አልባሳት፣ እነዚህን ነገሮች መጠቀም ማቆም አለብህ። ሰባተኛ፣ መጥፎ ትዝታዎችን የሚቀሰቅሱብህን ዕቃዎች ወይም ስጦታዎች። የልጅነት መጥፎ ትዝታ፣ ጉዳት፣ ጠባሳ፣ በፍቅር በትዳር የነበረን መጥፎ ትዝታና ጉዳትን፣ የሞተን ሰው የሚያስታውሱ፣ ሐዘንን የሚቀሰቀሱ፣ ለምሳሌ በመጥፎ ሁኔታ ተከድተህ ወይም ተከድተሽ ከነበረ በትዳር ከተለያየ በኋላ የዚያን ሰው ጉዳት የሚያስታውሱ መንፈስን የሚረብሹ ስጦታዎች ለክፉ መንፈስ ሕይወታችንን እንዲረብሽ በር ከፋች ስለሚሆኑ ስሜትን ከሚያወርዱና vibration ን ከሚያበላሹ ዕቃዎች ዙሪያን ካሉ ማራቅ አለብን። ስምንተኛ፣ እንደሚጠሉ እንደሚመቀኙ የምታውቋቸው ወዳጅ መሰል ጠላት ሰዎች ድንገተኛ የሆኑ ስጦታዎችን ከሰጡ፣ እንደዚህ አይነት ሰዎች የሰጡ ስጦታ ዕቃ ከድግምትና ከመተት ጋር መያያዙ እንዳለ ሆኖ ነገር ግን ልባቸው ውስጥ ያለው ክፉ ምኞትና ጥላቻ በዕቃው ላይ አድሮ ወደ አንተ የሚያመጣው መጥፎ መንፈስ ስለሚኖር እነዚህን ሰዎች መጠንቀቅ አለብህ። ስለሆነም ለወደፊቱ ምንም አይነት ዕቃ ወደ ሕይወት ሲመጣ ተጽዕኗቸው ከባድ ነውና የጠቀስኳቸው ምክንያቶች አስታውሳቸው እያልኩ ሰናበታለሁ። ሰላሙ።